የኢየሱስ ክርስቶስ በዓለ ጥምቀት በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ ጥቅምት 11 2008 ዓ.ም በአዲስ አበባ ጃን ሜዳ ባሕረ ጥምቀት በተከበረበት ወቅት ድሬቲዩብ ሚዲያ የብርሃነ ጥምቀቱን አከባበር በቦታው በመገኘት በቀጥታ እየዘገበ ሲያቀርብላችሁ እንደነበር ይታወሳል። በዚህ የቀጥታ ዘገባና ስርጭታችን መሃል እናንተን ያዝናናሉ፣ ቁም ነገር ያስጨብጣሉ ያልናቸውን አንዳንድ የጃን ሜዳ ባሕረ ጥምቀት አከባበር ያልተለመዱ ክስተቶችን በዛሬው መሰናዷችን ልናስቃኛችሁ ወደድን።
ምንም ብትጠጪው ነው የሰራ ከላትሽ እንዲህ የሚያምር የሰራ ከላትሽ
እስቲ አንድ ጊዜ ለተመልካቾች፣ ለድሬ ቲዩብ ተመልካቾች ራሳችሁን አስተዋውቁ፣ ከየት እንደመጣችሁ። እንግዲህ ከጃን ሜዳ ነው አብረን ተከታትለን የመጣ ነውና ምንድን ነው ዓላማ? ማን ነው ይህንን idea ያመጣው? ለየት ያለ ነገር ነው። እስቲ።
Thank you፣ እናመሰግናለን። የመጣ ነው ከጌጃ ሰፈር አካባቢ ልደታ ወይም ተክለ ሃይማኖት መሀል አካባቢ ነው ሰፈራችን። Idea የመጣው ሁልጊዜም ባህላዊ አካሄድ እንደዚህ ነበረ በፈረስ ላይ። ሁለተኛው ደግሞ ፈረሱ ቀይረነዋል።
ፈረስ ነው አህያ?
ይኸውልህ ቴክኖሎጂ እየተሻሻለ እየተሻሻለ እያደገ እያደገ አህያ ላይ ደርሷል። ይሄ በዚህ መልኩ ነው። ዋናው ነገር ግን እነሱ በዚህ አጋጣሚ ቴዲና ሜላት ሰርጋቸውን የጥምቀት ዕለት ፈጽመዋል።
ወደ ሙሽሮቹ እንምጣና ወደ ባልየው ከሜላት በፊት ወደ ባልየው እንምጣና እንዴት ነው ያገኛት? ሎሚ ወርውረ ነው ወይስ?
ያው እንደምታውቁት የጥምቀት በዓል የዛሬ ዓመት አካባቢ ጃንሜዳ ልክ በሩ ላይ አየኋትና ልቤን ወደ ታች ሳብ ሲያደርገኝ ሎሚ አንስቼ ወርውሬ ደረቷን መትቼ የዛኔ ነው ያገኘኋት። ለመናገር የምፈልገው ምንድነው፣ እኛ ዴርቶ እናምራለን የሚል የባህል ቡድን የመሰረትንና ባህልና ቱሪዝም የሚያቀን ሲሆን ማንኛውም ሰው ከኛ ጋር እንደዚህ ባህላዊ ነገር ሲኖር ወይ ጥምቀት ወይንም የኢትዮጵያ ብሔራዊ ቡድን ኳስ ሲኖር ወይ የአድዋ ድል ሲኖር ከኛ ጋር ወጥቶ መቀላቀል ይችላል። ከኛ ጋር ለመቀላቀል ምንድነው የሚያስፈልገው? ፍቅር ነው። ምንድነው የሚያስፈልገው? ስለዚህ አሁንም አመሰግናለሁ።
ከዛ ባሻገር አንድ ጊዜ መናገር የምፈልገው ምንድን ነው፣ ለድሬ ቲዩብ ተመልካቾች በአጠቃላይ እንዲደርሳቸውና አጠቃላይ ያለውን ሁኔታ እንዲከታተሉት ነው። ያ ማለት ምንድን ነው? አሁን የምናስተላልፈው ያለው መልእክት አለ። አብዛኛው የኢትዮጵያ ወጣት
እናስተላልፈው መቄዶንያ
እየወረሰ ያለው ነገር ምንድን ነው? የሀገሩን ነገር ትቶ ከምዕራባውያንና ከአውሮፓውያን የሚመጡትን ነገሮች ነው እየሰበሰበ ያለ። እኛ ደግሞ ማሰብና ማስታወስ የምንፈልገው የኋላውን ነው። የኋላው ከሌለ የለም የፊቱ የሚለው መፈክር ምንጊዜም የዴርቶጋዳ አባል መፈክር እንደሆነ የታወቀ ነው። ስለዚህም ትልቁ ማለት ነው ማሳሰብ የምንፈልገው ነገር ምንድን ነው ተብሎ ከተጠየቀ ለድሬ ቲዩብ ተከታታዮችና ተመልካቾች በአጠቃላይ ላስተላልፍ የምፈልገው መልእክት በመጀመሪያ ደረጃ በመቄዶንያ ያለው ነገር አለ። ምንጊዜም ችግር አለ እና መቄዶንያ ላይ ባለው ሁኔታ ላይ ምንድን ነው የግድ ሰው ሄዶ መጠየቅ አለበት ብዬ አምናለሁ። ይሄም የዴርቶጋዳ አባል ሀሳብ ነው። ሲቀጥል ደግሞ ምንድን ነው ሰው ሄዶ ለመጠየቅ የሚያስፈልገው ነገር ገንዘብ አይደለም፣ ንብረት አይደለም፣ ብርቱካንና ሙዝ አይደለም። በአጠቃላይ ሄዶ ሰዎች መጎብኘትና ማየት ትልቅ አእምሯዊ ለውጥ በሰዎች ዘንድ ያስከትላል ብዬ አስባለሁ። ስለተከታተላችሁኝ ወይ ደግሞ ጥያቄውን ስላቀረባችሁኝ ከፍ ያለ ምስጋና አቀርባለሁ። Thank you።
ሚስትየው ድንገት የምትጠየቀው ነገር ካለ እስቲ ድምፅ ካላት እስቲ ድንገት ደክሟታል።
እስቲ ያው እሷም ተሸፋፍናለች እንደ ኢትዮጵያ ባህል ለምንድን ነው?
እንዳገልጻት።
አዎ፣ በኢትዮጵያ ባህል እዚህ ጋር እኛ ለማስተዋወቅ የምንፈልገው ምንድነው፣ ሁላችንም እዚህ ጋር የአዲስ አበባ ልጆች ነን። ግን ከተሜነት ማለት ስልጣኔ ማለት አይደለም። ከተሜነትና ገጠሬነት የ geographical ወይንም የከተማ ልዩነት እንጂ በአስተሳሰብም በስልጣኔም ሁሉም ሰው እኩል ነው። ስለዚህ እኛ ነገ ሁላችንም የራሳችን የሆነ ስራም ሆነ ምን ሊኖረን ይችላል። ግን እዚህ ጋር የአባቶቻችንን ባህል ለማሳየት ነው እና ይህን ነው ማስተላልፈው። በዚህ አጋጣሚ ድሬ ቲዩብን ከልብ አመሰግናለሁ።
እናመሰግናለን።
በመጨረሻ እንኳን አደረሳችሁ መልእክት ማስተላለፍ ትችላላችሁ።
ለመላው ኢትዮጵያ ሕዝብ እንኳን ለጥምቀት በዓል አደረሳችሁ። የጥምቀት በዓል በሰላም እንዲጠናቀቅ ለመላው ኢትዮጵያ ሕዝብ ምኞታችን ነው። እናመሰግናችኋለን።
ሲቀጥል ማስተላለፍ የምንፈልገው አጠቃላይ መልእክቱ በድሬ ቲዩብ እንዲተላለፍ ስንፈልግ በአጠቃላይ ለመላው የክርስትና እምነት ተከታዮች እንኳን አደረሳችሁ ከማለት ባሻገር ሁሉም የኢትዮጵያ ወጣቶች በአጠቃላይ ሊከተሉት የሚፈልገው ነገር ቢኖር እንደ ዴርቶ ጋዳ አባል ማስተላለፍ የምፈልገው ነገር ምንድነው? የግላችን የራሳችን ኢትዮጵያዊነት የሆነ ባህላችንን ጠብቀን መጓዝና መሄድ እንዳለብን ነው። ፍቅር ያሸንፋል። ኢትዮጵያ ለዘላለም።
እሺ፣ አንድ መልእክት አለኝ። እዚህ ጋር አንድ የመጨረሻ አለኝ።
ሙሽራው እስቲ መልእክት አለው።
ምንድነው ያ አባባል የሚለው? ስልጣኔ ማለት የምዕራባውያንን ባህል መከተል ሳይሆን የራስን ማንነት ማወቅ ነው በሚለው interview ኣችንን እንደመድመዋለን።
መልካም በዓል ይሁንላችሁ።
በመጀመሪያ ለመላው ለኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች እንኳን አደረሳችሁ ማለት እንፈልጋለን። ከዛ በመቀጠል ትዳራችን ያማረ እንዲሆን ያው
እስቲ እንዴት ነው የተገናኛችሁት? በተለይ ሎሚ ወርውረህ ነው ወይ?
የዛሬ 3 ዓመት ነው ሎሚ ወረወርኩላት።
ኮብልስቶን ነው።
ተጫጨን ማለት ነው። ከዛ በኋላ ተጠለፈች። ያው እንግዲህ ፈቃደኛ ሆነች ማለት ነው።
ግርማ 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 ናይ
ሽማግሌ አላክም። አዎ ተጠልፏል።
አሁን እነዚህ የአንተ አጃቢዎች ናቸው ማለት በአሁኑ ሰዓት እንግዲህ ጃን ሜዳ ላይ አጅበውሃል። ምን ይመስላል? እስቲ ለነሱ ያለም አክብሮት በዚህ አጋጣሚ ግለጽላቸው። እኔ
በነገራችን ላይ ሁላችሁም ከልብ ማመስገን እንፈልጋለሁ። እግዚአብሔር ያክብራችሁ። አሜን። በጣም አመሰግናለሁ።
ጥምቀትን ስናከብር የተለያየ ገጠመኝ ሊኖረን ይችላል እና እናንተ ወጣቶች ስትገናኙ ወይም ደግሞ ጥምቀት ስታከብር ገጠመኝ ላላችሁ ዘና የሚያደርግ
ከዚህ በፊት ያው ሊጠልፏት ሞክረው ነበረ። ከኛ ውስጥም አሉ፣ ስም አልጠራም፣ ከኛ ውስጥም አሉ።
እኔ ነኝ እኔ ነኝ።
ምንድን ነው ድብቅ? እኛ ግልጽ
ንገረው።
እኔ በበኩሌ የገጠመኝ ነገር የለም። ያው አጠቃላይ ያው ለኦርቶዶክስ ተዋሕዶ እምነት ተከታዮች ኢትዮጵያ ሀገር ውስጥም ላሉ በውጭም ላሉ ለሁሉም እንዲሁም ያው ሃይማኖቱን ተከትለው ለሚያከብሩ በአጠቃላይ እንኳን አደረሳችሁ ማለት እፈልጋለሁ። በተጨማሪም ደግሞ በእስር ቤት ውስጥም ሆነው በበሽታ ላይም ሆነው በሁሉም አካባቢ የሚገኙትንም ማለት ነው ማመስገን እንዲሁም የሆነ አሪፍ በዓል እንዲያሳልፉ ምኞቴ ነው።
ምንድን ነው
መልካም ትዳር፣ መልካም ጋብቻ።
የተከበራችሁ ተመልካቾቻችን የኒህን ወጣቶች መተጫጨትና የሰርግ ስነ ስርዓት ብሎም ለሚዲያችን ያስተላለፉትን መልእክት ታድማችሁ አስተያየታችሁን አጋሩ።